በመላ ሀገሪቱ እየተሰሩ ያሉ የልማት ስራዎች የኢትዮጵያን እድገት በአጭር ጊዜ ማረጋገጥ የሚችሉ ስለመሆናቸውም ነው የገለጹት።
ጅማ ያለውን ነገር እንደመጣን ለማየት ሞክሬያለሁ። ያው ከዛ በቃ መናገር በጣም እውነት እውነት ነው መናገር እና ማየት ማመን ነው። እንዲህ ይሆናል ብዬ አልጠብቅም። እኔ
በጠቅላይ ሚኒስትሩ initiative የተጀመሩ፣ እየተገነቡ ያሉ፣ እየሰሩ ያሉ፣ ለአገልግሎት ክፍት የሆኑ በርካታ initiative ኦችን እያየን ነውና ተስፋ ሰጥቶኛል። በአጠቃላይ
ሀገሪቱ ወደ ለውጥ ጎዳና በተግባር ማለት ነው ወደ ለውጥ ጎዳና መግባቱን የሚያሳይ በጣም በርካታ ስራዎች ከለውጡ ጀምሮ የተሰሩ በርካታ ስራዎችን አይቻለሁኝ። አሁንም ጅማ ነው ያለሁት። ጅማ ላይ ህዝቡ እንደሚታየው ለስራ ተነሳሽነት፣ በበጎ ፈቃደኝነት ለራሳቸው ሲሉ እንዴት እንደሚሰሩ በተግባር አይተናል።
እነዚህ የልማት ስራዎች በሚገባቸው ልክ አልተዋወቁም ያሉት ባለሙያዎቹ ይህንን ማሳወቅ ቀጣይ ኃላፊነታቸው መሆኑንም ገልጸዋል።
ይሄን አጉልቶ ለኢትዮጵያ ሕዝብ የማሳየት ትልቅ አጋጣሚ ነውና ሚዲያ ባለሙያዎችም፣ የኮሚኒኬሽን ባለሙያዎችም፣ የህዝብ ግንኙነት ባለሙያዎችም፣ የግል ሚዲያዎችም ማስፋት፣ መጻፍ፣ ተደራሽ የማድረግ፣ የሌሎችን ሀሳቦች፣ ነጠላ ትርክት የሚያራምዱትን ሀሳቦች በልማታዊ ሀሳሰብ የመተካት ስራ መስራት አለባቸው።
ያየነውን የማሳየት ስራዎቹን በደንብ መስራት ይኖርብናል ማለት ነው።
ያለውን ለውጥ አይተናል። ያየነውን ነገር ደግሞ ለህዝቡ ያለውን ሁኔታ የማሳየት ኃላፊነት አለ፣ ግዴታም አለብን።
እየመጣ ያለው ለውጥ የሚለውን ያን ለውጥ ለማስቀጠል ደግሞ እያንዳንዳችን የድርሻችን የምንወጣ ከሆነ እንደ ሚዲያ ባለሙያ ያንን ማሳየት፣ ማህበረሰቡን ማንቃት፣ ከዚህ የተሻለ አሁንም እቺ ሀገር በለውጥ ጎዳና ላይ ቀጣይ ለውጥ ስኬታማ እንዲሆን ሁላችንም የጋራችን የድርሻችንን እንወጣ የሚል እንደ ሚዲያ ባለሙያ እኛም መስራት የሚጠበቅብን ስራ እንዳለ።
ኢትዮጵያን አልገለጽናትም። በቃ ኢትዮጵያን በልኳ በተሰራት ልክ አልገለጽናትም ብዬ ነው እኔ በእኔ የማስበውና የሚቀረን ነገር አለ፣ መጻፍ አለብን።